አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዲሁም ክርስቲያን ቤተሰቦቼ ሰላም ሰላም ብያለሁ። እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላህ፣ ሁሉ ሰላም፣ ሁሉ መልካም። ሀገራችን ሰላም አላህ ያድርግልን። ዞሮ መግቢያችን እያልኩኝ ዛሬም በድጋሚ መጥቼላችኋለሁ። ለቤቴ አዲስ የሆናችሁ subscribe እያደረጋችሁ ወደ ቤቴ ተቀላቀሉ። ነባሮች ደግሞ share like ያደረጋችሁ አበረታቱኝ። ለምታበረታቱኝ ደግሞ ጀዛኩም አላህ ኸይረን አመሰግናለሁ እያልኩኝ እስኪ ወደ ዛሬ ሀሳቤ ስገባ ማለት ነው። ዛሬ በማን ጉዳይ መጣሽ ካላችሁኝ ማለት ነው በተውፊቅና በሶፊ ጉዳይ መጥቻለሁ። ግን ማለት ነው ብዛት የምወቅሰው ተውፊቅን ነው። ያው ሶፊ ጥፋት የለባትም። ምክር ነው ለእሷ መመክራት፣ ለእሱ ደግሞ ያው ምክርም ቡጢም አለው ማለት ነው። ታጥቦ መሰጣትም አለው እና ለማንኛውም እንግዲህ ተውፊቅ ማለት ነው ከብዙ ጥፋት በኋላ ዛሬ ይቅርታ ሁለተኛ አይደገመኝም፣ እንዲህ አይነት ነገር አልሰራም፣ ከሴቶች ጋር እንግዲህ በኋላ አልልከሰከስም። ተውፊቅ ተልከሰከሰ ከተባልኩ ከዚህ በኋላ የመጨረሻና የመጨረሻ ይሆናል። እሷ አድርግ ያለችኝም ብቻ ነው ማደርግ። እሷ ከዚህ ቦታ ተከልከል ካለችኝ እከለከላለሁ ብሏል። መጀመሪያም ያው ኒካ ስታደርጉ ከሴቶች መከልከል ነበረብሽ ሶፊዬ። ግን ደግሞ ያው አሁን ላይ ስራ ነው እየተባለ ብዙ ነገሮች እየተበላሻሹ ነው ማለት ነው። ግን እሺ ይሁን፣ ያው አንተ ተቀየር፣ አንተ ትልቅ ደረጃ ድረስ፣ አንተ ከፈለግከው ቦታ ድረስ ብለሽ ፈቅደሽለት እስካሁን ሲሰራ ቆይቷል። ግን ደግሞ አንቺ ከዛ ስደት ሀገር እያለሽ ሲሰራ ቆይቶ አንቺ ከመጣሽ በኋላ ማስቆም ነበረብሽ። እዚህ ጋር አንቺም ትንሽዬ ጥፋት አለችብሽ ማለት ነው። ለምን አንቺ ከገባሽ በኋላ ከአንቺ ጋር ብዙ ነገር መስራት ትችሉ ነበረ። ግን አንቺ ያው በዛው እንዲቀጥል ተውሽው ማለት ነው። እሱም ደግሞ ያው ወንድ ልጅ እንኳን ተለቆ እንዲሁም እንዲሁ ናቸው፣ ተይዘውም አስቸጋሪ ናቸው ማለት ነው። ያው ያዟቸው ሲባል ወንድ ልጅም ጠበቅ አድርገው ሲይዙትም ከባድ ነው። ግን በጣም ያንቺ ደግሞ በዛ ማለት ነው፣ ለቀቅ አደረግሽው። እሱም ደግሞ ከለቀቀችኝማ ብሎ በጣም የማይጠበቁ ስራዎችን ሲሰራ ቆይቷል። አሁን ግን ያው አንቺም ቁርጥ ስታረጊበት እሱም እንግዲህ ሁለተኛ አይደገመኝም ለአንዴና ለመጨረሻ ጊዜ ብሏል። እንግዲህ ይቅርታ አድርጊልኝ ብሏልኝ። እንግዲህ ሶፊዬ ይቅርታውን ብትቀበዩ ደስ ይለኛል። ለምን መሰለሽ ከዚህ በኋላ ተሰደሽ ከባድ ነው። ያው ስደት ለማንም አይጠቅምም። ስደት እድሜን መጨረስ ጊዜን ማቃጠል ነው የሚሆነው ማለት ነው። እና እንግዲህ ሁለተኛ ወደዚህ ነገር ካልተመለሰ ለአንዴና ለመጨረሻ ጊዜ አስምለሽ በቤተሰብና ቤተሰብን አቀራርበሽ ሁለተኛ ወደ መጥፎ ቦታ እንዳይሄድ ወይም ደግሞ ወደዚህ አይነት ነገር እንዳይሄድ አድርገሽ ብትመለሽ ደስ ይለናል ማለት ነው። ያው የስደት ጥሩ የለውም በማለት ነው። ማለት ስደት ምንም ያው ገንዘብ ለማግኘት ነው አይደለም የምንሰደደው። ከሱም አሁን እናንተ ተስማምታችሁ ሁለታችሁ ብትሰሩ እንዲሁም ከስደቱ በበለጠ ጥሩ ቦታ ላይ ትደርሳላችሁ ብዬ ተስፋ አደርጋለሁ። ለምን ስደት አሁን ላይ ድካምና ድካም ብቻ ነው እንጂ ሌላ ምንም ትርፍ የለውም። ስለዚህ አማራጭ ያጣ ሰው ነው እንጂ የሚሰደደው አማራጭ ያለው ሰው ባይሰደድ በዚህ ሰዓት በጣም ደስ ይለኛል ማለት ነው። እና አንቺ ደግሞ አሁን እንግዲህ አማራጩን ከሰጠሽ እንደዚህ ካለቀቀሰ ተመለሽለት። ከዛ በኋላ ልጅሽን ውለጂ። ልጅ በልጅነት ነው፣ በኋላ ወይኔ ምንም አይሆንም ማለት ነው። ሲቀጥል ጊዜ ከሄደ በኋላ ገንዘቡን ይዘ ነው ሁሉ ነገሩን ሀብቱን ይዘ ነው ያ ሀብት ያ ገንዘብ ያ ሁሉ የምንፈልገው ነገር ተሟልቶልን ከዛ ነገር ላይ ልጅ ከሌለበት በጣም ነው የሚያስጠላው በነገራችን ላይ። እና አንቺም ደግሞ ያው ገንዘብ ገንዘብ ስንል ስንቶቻችን ጊዜያችን ተቃጥሎ ያለ ልጅ ያለን አለን ማለት ነው። እና አንቺም ደግሞ ልጅ በልጅነት እንደሚባለው አሁን ይቅርታውን እንግዲህ ከልቡ ከሆነ ይቅርታ ያለሽ ይቅርታ እንድታደርጊለት እና ወደ ትዳርሽ ተመልሰሽ ልጅሽን ወልደሽ ያው ልጅ ሲመጣ ደግሞ ፍቅር ይጨምራል። ከዛ አብራችሁ እንድትኖሩ ነው ምኞቴ ማለት ነው። ስደቱ ተሰደሽም አይተሽዋል። የስደት ምንም ትርፍ የለውም። የስደት ትርፉ ድካም ብቻ፣ ድካምና ጊዜ ማቃጠል፣ በሽታ መግዛት፣ ይሄና ይሄ ብቻ ነው ትርፉ። ሌላ ምንም ትርፍ የለውም ማለት ነው። እና አላህ ላለለት በሀገሩ ላይ ኑሮን ማሸነፍ ደስ ይላል ማለት ነው። እና እኔ ይሄ ነው ልልሽ የምችለው። ተውፊቆ ደግሞ ለአንዴና ለመጨረሻ ሊሆን ይገባል። ዙረህ ታጥቦ ጭቃ እንዳትሆን ማለት ነው። እውነትም ልጅ ተውፊቅ፣ እውነትም ከልጅነት አልወጣህም አንተ እና ሀላስ አሁን እኮ በቃ አገባህ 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 እኮ ትልቅ ሰው ሆንክ። ልጅ እኮ ልጅነት አበቃ። ምን አስበህ ነው ግን ከልጅነት ወጣ በል እንጂ አስተሳሰብ ያው አንዳንድ ጊዜ ማለት ነው ከዚህ የዚህ ሀገር ልጆች ማለት ነው ዝም ብላችሁ እያቸውማ ግርም ነው የሚላችሁ። አሁን የተውፊቅ ነገር እንደነሱ ነው የሆነብኝ ማለት ነው። ዝም ብላችሁ እያቸው የሚያድግ ምናቸው መሰላችሁ? ቁመታቸው፣ እድሜያቸው በቃ እንደዛ የእሱ ነው እንጂ የሚያድግ ይሄ ጭንቅላት የሚባለው ነገር አያድግም ማለት ነው። ያው ሌላ ሌላ ነገር ያውቃሉ፣ ግን እንደዚህ ብስለት የሚባል ነገር የለባቸውም ማለት ነው። እና አሁን ተውፊቅ እንደነሱ እንዳረቦቹ ልጆች ነው የሆነብኝ ማለት ነው። ግን በቃ በስሙ የተነሳ ነው መሰለኝ ልጅ ተውፊቅ ሲባል ጊዜ ነው መሰለኝ ልጅነቱን እያስታወሰ እንደገና ልጅ እየሆነ አስተሳሰቡ ላይ የልጅ አስተሳሰብ፣ ኧረ ልጅም ልጅስ ልጅ ዛሬ በጣም የልጆች አስተሳሰብ ራሱ ተቀይሯል። እና አስተሳሰብ ግን ቀይር፣ ሶፊን አታስከፋት ማለት ነው። አንተ ብትተዋት በአቋራጭ ስንት የሚፈልጋት አለ መሰለህ። ያው መቼም እየተዋደደ መነጣጠል በሚለው ነው እንጂ እና ለአንዴና ለመጨረሻ ጊዜ ይቅር በል። አሁን እኮ ስንተኛ ጊዜ ነው ስታስከፋት? ሁለተኛ ጊዜ ማለት ነው። ለሁለተኛ ጊዜ ስታስከፋት፣ በሶስተኛው ግን bye bye እንደምትባል ነው በዚህ አካሄዷ ማለት ነው። Bye bye ነው የምትልህ ማለት ነው። እና ተንከባክበህ ብትይዝ ይሻልሃል። ልጅ ተውፊቅ እንደ ሶፊ አይነት ስነ ስርዓት ያላት ቀስ ያለች ዝም ብላ ብድ ብድ ያላለች። አሁን አንዳንዱ ዝም ብሎ በቃ እብድ ነገር አለ ያው ከምናየው አንጻር እና እሷ ደግሞ ረጋ ያለች ቀስ ያለች ናት ማለት ነው። ያው ትንሽ ሙዚቃዎችን እነዚህ እነዚህ ነገሮችን ታበዛለች እንጂ ሌላ ነገሯ ቀስ ያለች ረጋ ያለች ልጅ ናት። በስነ ስርዓት ተቆንጥጣ ያደገች ልጅ ናት እና እንደሱ አይነት ልጅ አታገኝም፣ የቤት ልጅ አታገኝም ማለት ነው። እና ልጅ ተውፊቅ እንዳታመልጥህ፣ ወይኔ በኋላ የማይሆን ነገር ነው ማለት ነው።
በኋላ ወዲያው ውልክፍ ወዲህ ውልክፍ አይባልም። የሆነ መልከስከስ የሚባለው ነገር በቃ ትዳር የሚባለው ምንድን ነው? ሲጀመር ትዳር ሲባል እኮ አንድ ሰው በቃ ሽክፍ እንዲል ነው። ጥቅልል በቃ ጥቅልል ከዛም ዘው ከዚህም ዘው አይልም ማለት ነው። ትዳር ከተባለ በቃ እሷም ራሷን ሽክፍ አርጋ ከቤቷ አንተም እንደዛው እንጂ ካገኘሁ ጋር ዝም ብለህ እንደፈለክ የምትላላጥበት አይደለም ማለት ነው። ትዳር ክቡር ነው ማለት ነው። ተውፊቅዬ ምን ነው ሳታውቀው ነው እንዴ ዝም ብለህ ዘለህ የገባህበት? ምን አስበህ ነው ግን? እና ትዳር ማለት ከባድ ነው። ትዳር ማለት ስብስብ የምንልበት ነው። ስለዚህ አሁን አንተ ደግሞ ተሰብስበሃል። ሶፊን የመሰለች ቆንጆ አግኝተህ ሰብሰብ ብለሃል። ሀላስ አታስከፋት። እናንተ እኮ የቤታችሁን ውሏችሁን እራሱ ብታሳዩ እኮ በደንብ የሚታይላችሁ ልጆች ናችሁ ማለት ነው። እና አንዳንድ ጊዜ አስቡ ማለት ነው። በቃ ምን መስራት እንዳለባችሁ ምን መስራት እንደሌለባችሁ አሰብ አድርጋችሁ ዝም ብላችሁ ያልሆነ ነገር አትስሩ። እኔ በነገራችን ላይ እነ እንትናን ምሳሌ ልስጣችሁ ማለት ነው። ያው በሌላው በሌላው ተውትና ሰአዳና አሊን ምሳሌ ስሰጣችሁ አሁን እነሱ አሁን ስደት ሀገር ነበሩ። ስደት ሀገር ሳሉ አብረው ነው ሲሰሩ የነበር። አሁንም ቢሆን ማለት ነው ምናልባት እንግድነት ከሰው ሲሄድባቸው ካልሆነ በስተቀር ያንንም ለነሱ ቻናል ብለው ለማገዝ ካልሆነ በስተቀር ከማንም ሰአዳ ከሌሎች ወንዶች ጋር እንደዚህ ስትሆን አላየናትም። አሊም እንደዛው ማለት ነው። አሊም ከሌላ ሴት ጋር እንደዚህ አይነት ነገር ሲሰራ አላየነውም ማለት ነው። እና ከእነሱ ራሱ ትልቅ ትምህርት መውሰድ ትችላለህ። ሲጀመር አንተ ከእነሱ ቤትም ሂደሃል ከአንዴ ሁለቴ ስትሄድ አይተንሃል እና ከእነሱ ትምህርት መውሰድ ትችላለህ ማለት ነው። ስራችሁን በአንድ መስራት ትችላላችሁ። አሁን ደግሞ ጠቅልላ ገብታልሃለች። ጠቅልላ ሳትገባ እንኳን ምናልባት ብትሰራ እሺ ይሁን እንበል። ግን አሁን ሶፊ ጠቅልላ ከገባች በኋላ ግን ሌላ ሴት ጋር ከመላላጥና ሌላ ነገር ከማሰብ ይልቅ ከሀላሏ ሚስት ጋር የምትፈልገውን ነገር ብትሰራ ማን እንዳንተ እና ከዚህ በኋላ እንዳይደገምህ። ሶፊም ደግሞ እንግዲህ ይቅርታን ትቀበያለሽ ብዬ ተስፋ አለኝ። የኔ ውድ ተቀበዩ። የስደት ፍሬ የለውም። ተቀበይና እንግዲህ ቆንጅዬ ልጅን ወለድ ወለድ አድርጋችሁ አሳድጉ እላለሁ። በተረፈ በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ ተመኘሁላችሁ። መልካም ውሎ። ሰላም አለይኩም ወራህመቱላሂ።